በሀገራችን አዲስ የታቀዱ ሁለት ግዙፍና አስደማሚ ፕሮጀክቶችም። በዛሬ ዝግጅታችን ሀገራችን ኢትዮጵያ ከአፍሪካ ምርጥ የቱሪስት መዳረሻ እንድትሆን የሚያደርጓት እንዲሁም የኢትዮጵያን ገጽታና ዕጣ ፈንታ ለመለወጥ ያለሙ ትላልቅ ባለራዕይ ፕሮጀክቶች በመሆን ኢትዮጵያ በወደፊቷ ላይ ያላትን እምነትና ተስፋ የሚያሳዩ አዲስ የታቀዱ ሁለት ትላልቅ አስደማሚ ፕሮጀክቶችን የምናስቃኛችሁ ይሆናል። በቆይታችንም እኚህ የዓለማችን ቀልብ የሚስቡ አስደማሚ ግዙፍ ፕሮጀክቶች ምን እንደሆኑ፣ ግንባታቸው የት አካባቢ እንደሚከናወንና እኚህ አስደማሚ በዘርፉ ሀገራችን የሚያስጠሯት ፕሮጀክቶች በውስጣቸው የማይታመኑም የቴክኖሎጂ ውጤቶችን ጨምሮ ምን ምን አስደማሚ ማዕከላት እንዳላቸውና ስለ እነዚህ አስደናቂ ፕሮጀክቶች ምንነት ሙሉ መረጃን እንደሚከተለው የምናቀርብላችሁ ይሆናል። ውድ የተከበራችሁና የተወደዳችሁ ሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደዚህ አስደሳች መረጃ የምናሳልፋችሁ ይሆናል። በፊት የነበሩት ቅድመ አያቶቻችን ለእኛ ይችን አገር ሊያስረክቡን የራሳቸውን የስልጣኔ አሻራ በአክሱምና በላሊበላ ከተሞች ምንም አይነት ዘመናዊ መሳሪያ በሌለበት ሰዓት እንኳን ከተሞችን እንዴት መገንባት እንደሚችሉ አሳይተውናል። ይህም ለእኛም እንዴት ከተሞችን ማስፋፋትና ዘመናዊ ማድረግ እንደምንችል ያስተማሩበት ጥበብ ነው። ታዲያም አሁን ለእኛም የአባቶቻችን ፈለግ በመከተል ለመጪው ትውልድ የሚተርፍ ዘመን ተሻጋሪ የሆኑ ቅርሶችን መፍጠር ችለናል። በዚህም ለዛሬ ብቻም ሳይሆን ለነገ የሚበጁ የተለያዩ አስደናቂ ዘመን የማይሽራቸው ትላልቅ ግንባታዎችን መጥቀስ ይቻላል። ለምሳሌም ታላቁ የኢትዮጵያ ህዳሴ ግድብ፣ በተለያዩ ሀገሪቱ የተሰሩ ትላልቅ ኢንዱስትሪዎች፣ አስደናቂ ቱሪስት መስህብ ስፍራዎች፣ ትላልቅ ዘመናዊነትን የሚያንጸባርቁ ሰማይ ጠቀስ ህንፃዎችና የተለያዩ ግዙፍ ማዕከላትን ሀገራችን ኢትዮጵያ በቅርብ ጊዜ ውስጥ ሰርታ ያጠናቀቀችው አስደናቂ ግንባታዎች ናቸው። ይህ በእንዲህ እንዳለ በተለይ አሁን ላይ ሀገራችን የቱሪዝም ከተማና የመዝናኛ ከተማ ለመሆን የተለያዩ አስደናቂ እንቅስቃሴዎችን የጀመረች ሲሆን፣ ከነዚህ ዘርፈ ብዙ የልማት ስራዎች መካከል አንዱና ዋነኛው smart city ዎችን መገንባት ነው። እንደሚታወቀው በዓለማችን ላይ የተለያዩ ግዙፍ፣ ለማመን የሚከብዱ ግዙፍ smart city ዎች ይገኛሉ። በዓለም ላይ smart city ን በመገንባት ውጤታማ የሆኑ ሀገሮች ዛሬ ላይ ዘርፈ ብዙ ተጠቃሚ ለመሆን በቅተዋል። በተለይም ሀገራቱ ዓለም የደረሰበትን ቴክኖሎጂ በመጠቀም smart city ዎችን በመገንባት የዜጎቻቸው የኑሮ ደረጃ ከማሻሻላቸውን በተጨማሪ በቱሪዝም ዘርፍም ተጠቃሚ በመሆን የኢኮኖሚ ደረጃቸውን ማሻሻልም ችለዋል። Smart city ዎች ይበልጥ ከተማን ለማስፋፋት የሚፈጠሩ ሲሆን፣ ለምሳሌም በአንድ ከተማ ውስጥ የሚገጥመውን የሰውና የትራፊክ መጨናነቅን የሚቀርፉ ናቸው። Smart city ዎች ከለመድናቸው ወይም ከምናውቃቸው ከተሞች የተለዩና ብዙ ዘመናዊ መሰረተ ልማቶችን የሚፈልጉም ናቸው። ይህ ማለትም ለምሳሌ አዲስ አበባን ብንወስድ አዲስ አበባ እንደ ከተማ ከሚያስፈልጓት መሰረተ ልማቶች በከፊልም ቢሆን የተሟሉባትና ከሌሎች ከተሞች እጅጉን የተሻለች ከተማ ነች። በመሆኑም በዚች ከተማ ውስጥ ከቅርብ ጊዜ ወዲህ አንዳንድ መሻሻሎች ቢኖሩም smart city ለመሆን ደግሞ እንደገና ፈርሳ መሰራት ይጠበቅባታል ማለት ነው። Smart city ዎች ሲገነቡ ሁሉም ነገራቸው ማለት ይቻላል በኤሌክትሮኒክስ መገናኛዎች የተሳሰሩ ይሆናሉ። ምንም አይነት ነገር በእነዚህ ከተሞች ውስጥ የወረቀት ስራዎች አይኖሩም ማለት ነው። እንዲሁም አስፈላጊ የሆኑ መሰረተ ልማቶች፣ ትምህርት ቤት፣ ሆስፒታሎች፣ መንገዶች፣ የእምነት ተቋማት፣ የመዝናኛ ማዕከላት፣ መብራትና ውሃን የመሳሰሉ ለአንድ ዘመናዊ ከተማ የሚያስፈልጉ መሰረታዊ የሆኑ ነገሮች የተሟላላቸው ናቸው። በተጨማሪም እኚህ ከተሞች የቴክኖሎጂ ውጤቶች ሁሉ የሚኖራቸው ሲሆን ከተሞቹ ቢበዛ እስከ 1 ሚሊዮን ዜጎች የሚይዙ ናቸው። በመሆኑም ታዲያ ዛሬ ይህን ሀሳብ ያለ አንዳችን ምክንያት አላነሳንባችሁም። በዛሬ ዝግጅታችን ወደ እናንተ ወደ ተከታታዮች ለማድረስ የወደድነው ልክ በዓለማችን ላይ እንደሚገኙ ትላልቅ smart city ዎች ወይንም future city በመባል የሚታወቁት አስደናቂ ከተሞች የሚገነቡ ሁለት ግዙፍ አስደማሚ ከተሞችን ወደ እናንተ ልናደርስ ወደድን። እስከ ፍጻሜው አብራችሁን ቆዩም።
በሀገራችን ውስጥ አዲስ ሊገነቡ ከታሰቡ አስደናቂ ግዙፍ smart city ዎች መካከል ግንባታው በመጠናቀቅ ላይ ባለው በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚገነባ ግዙፍ የቱሪዝም smart city አንዱ ነው። ይህ ገና ሳይጀመር ብዙ የተባለለት smart city የንግድ፣ የኢንዱስትሪና የኢኖቬሽን ማዕከል እንዲሁም የቱሪዝም ስፍራ በመሆን የሚያገለግል አዲስ ከተማ ነው። Smart city ዋ 500 ስኩዌር ኪሎ ሜትር የሚሸፍን ሲሆን እስከ 1 ሚሊዮን የሚደርሱ ሰዎችን ታስተናግዳለች። ይህ በህዳሴ ግድብ አካባቢ የሚገነባው ግዙፍ smart city የተለያዩ መሰረተ ልማቶች እንደ መንገድ፣ ድልድይ፣ አየር ማረፊያ፣ ባቡር፣ ሆቴሎች፣ ሪዞርቶች፣ መናፈሻዎች፣ ሙዚየሞች፣ ዩኒቨርሲቲዎች፣ ሆስፒታሎች፣ ፋብሪካዎችና የምርምር ማዕከላት ያሉ ዘመናዊ መሰረተ ልማት መገልገያዎችና አገልግሎቶች ይኖሩታል። ይህ አዲስ smart city የኢትዮጵያን የበለጸገ ባህል፣ ታሪክና ብዝሃነት የሚያንጸባርቅ ሲሆን የአዲሱ ከተማ ዘላቂነትና መረጋጋትን ከግምት ውስጥ በማስገባት ዲዛይን ያደርጋልም ተብሏል። ከተማዋ ከግድቡ ታዳሽ የኃይል ምንጮችንና ሌሎች እንደ የፀሐይና የንፋስ ኃይል ማመንጫዎችን ይጠቀማል። ይህ ብቻም ሳይሆን ቅልጥፍናንና ምርታማነትን ለማሳደግ እንደ artificial intelligence፣ ትልልቅ የ data ማዕከላትና እንደ ነጻ ኢንተርኔት ያሉ smart ቴክኖሎጂዎችን ተግባራዊ የሚያደርግ ውብ ከተማ እንደሚሆንም ለማወቅ ተችሏል። በተጨማሪም እንደ ቆሻሻ አወጋገድ፣ መልሶ ጥቅም ላይ መዋል፣ የውሃ ጥበቃ፣ የከተማ ግብርናና የብዝሃ ሕይወት ጥበቃን የመሳሰሉ አረንጓዴ አሰራሮችን የምተገብር ግዙፍ ዘመናዊ ከተማ ይሆናልም ተብሎለታል። ይህ በቤንሻንጉል ጉሙዝ ክልል በህዳሴ ግድቡ ዙሪያ የሚገነባው ግዙፍ ዘመናዊ smart city በሚቀጥሉት አስርተ ዓመታት ውስጥ በሶስት ምዕራፎች ተከፋፍሎ የሚለማ ሲሆን የመጀመሪያው ምዕራፍ ለከተማዋ መሰረታዊ መሰረተ ልማትና አገልግሎቶች ግንባታ ላይ የሚያተኩር፣ ሁለተኛው ምዕራፍ ኢንቨስትመንቶችና የንግድ ስራዎችን ወደ ከተማዋ ለመሳብ ላይ የሚሰራ ሲሆን ሶስተኛው ምዕራፍ የከተማዋን እንቅስቃሴና መስህቦችን በማስፋፋት ላይ የሚያተኩር እንደሚሆንም ተገልጿል። ይህ smart city በሺዎች ለሚቆጠሩ ኢትዮጵያውያንና የውጭ ዜጎች የስራ ዕድልን ይፈጥራል ተብሎ የሚጠበቅ ሲሆን በተጨማሪም የኢትዮጵያን ኢኮኖሚ በቀጠናውና ከዚያም በላይም በቱሪዝሙ ዘርፍ ተወዳዳሪነትን የሚያሳድግ እንደሚሆን ከወዲሁ ተስፋ የተጣለበት ከመሆኑም ባሻገር በአባይ ተፋሰስ ሀገራትና በሌሎች የአፍሪካ ሀገራት መካከል ትብብርና ውህደትን ያጎለብታል። ታላቁ የኢትዮጵያ ህዳሴ ግድብ የሚፈጥረው ዕድል አዲስ ከተማ እንዲመሰረት የሚያስገድድ ሲሆን ለሚመሰረተው አዲስና ዘመናዊ smart city የሀብት ምንጭ የሚሆነው ከግድቡ ጀርባ በሚታቆረው ውሃ መሆኑም ታውቋል። እንደሚታወቀው አንድ ከተማን ለመፍጠር ከሚያስፈልጉ ጉዳዮች አንዱ ኢነርጂ ወይንም የኤሌክትሪክ ኃይል ሲሆን ህዳሴ ግድብ የሚያመነጨው ኢነርጂ አዲስ ከተማን ለመፍጠር የሚያግዝ ነው። ሌላው የመጠጥ ውሃ ሲሆን በግድቡ የሚተኘውን ውሃ በማጣራት ለከተማ የሚያስፈልግ በቂ የሆነ የመጠጥ ውሃን ማቅረብ ያስችላል። በተጨማሪም የግድቡ ውሃ የሚፈጥረው የቱሪዝም መዳረሻነትና በውስጡ የሚፈጠሩት ደሴቶች፣ 5 ኪሎ ሜትር የሚሸፍነው የኮርቻ ግድብ የሚፈጥረው ምቹ እይታና መስህብ፣ የአሳ ሀብትና የአሳ ምርትን የማቀነባበር ስራ የመሳሰሉት ከተሜነት እንዲፈጠር የሚያስገድዱ ናቸው። ስለዚህ ይህንን እድል መጠቀም ለሀገራችን ኢትዮጵያ ትልቅ እድል ከመሆኑም በላይ ይህ ግድቡ አዲስ ለሚገነባው smart city የሀብት ምንጭ ይሆናል ተብሎ የሚጠበቅ ነው። ለዚህ ለሚገነባው ግዙፍ ከተማ በህዳሴ ግድቡ ምክንያት የተፈጠሩት 70 ደሴቶችም ትልቅ አስተዋጽኦ የሚኖራቸው ሲሆን ከ40 በላይ የሚሆኑት ደሴቶች እያንዳንዳቸው ከ10 ሄክታር በላይ ቦታ የያዙ፣ ከ800 ሄክታር እስከ 2000 ሄክታር በላይ ደሴቶች መኖራቸውም ለከተማው ተጨማሪ ውበትና ሀብት እንደሚሆንም ተገልጿል። ሌላኛው ግዙፍ በሀገራችን ኢትዮጵያ አዲስ ሊገነባ የታቀደው smart city ወይንም future city በመዲናችን አዲስ አበባ አቅራቢያ የሚገነባ የሳተላይት ከተማ ነው። የዚህ አዲስ ከተማ ፕሮጀክት እንደ አውሮፓውያን አቆጣጠር በ2019 ዓ.ም ይፋ የተደረገ ሲሆን ይህ ከተማ ግንባታው በቅርብ እንደሚጀመርም ይጠበቃል። ይህ አዲሱ ከተማ በኢትዮጵያ ዋና ከተማ በሆነችው አዲስ አበባ አካባቢ የሚሰራ ሲሆን የዋና ከተማዋን የማስፋፊያ ፕሮጀክትም መሆኑም ተነግሯል። ይህ ከተማ 1500 ሄክታር ስፋት ያለው፣ በውስጡም እስከ 500 ሺህ ሰዎች የመያዝ አቅም ያለውም ነው። ይህ አስደማሚ satellite city ማህበራዊ መኖሪያ ቤቶች፣ የንግድ ማዕከላት፣ የህዝብ መናፈሻዎች፣ የመዝናኛ ስፍራዎች፣ ትምህርት ቤቶችና ሆስፒታሎች፣ የእምነት ተቋማትን ጨምሮ ለሌሎች መገልገያዎች የሚውሉ ዘመናዊ ውብ በሆኑ ዲዛይን የተወጠነ አዲስ future city ነው። በተጨማሪም የሳተላይት ከተማው መንገዶች፣ ድልድዮች፣ የቀላል ባቡር ትራንዚትና የኬብል መኪኖች ያሉት የተቀናጀ የትራንስፖርት ስርዓትን የያዘም ነው። በተጨማሪም ይህ አዲሱ ከተማ የንፋስ ተርባይኖች፣ ባዮጋዝ ፋብሪካዎች፣ የዝናብ ውሃ መሰብሰቢያ ሲስተምና ቆሻሻን መልሶ ጥቅም ላይ መዋል ስርዓቶችን በመጠቀም ከአካባቢ ስነ ምህዳር ጋር የተስማማም ግንባታ እንደሚከናወንለትም ተገልጿል።
ይህ ልዩ አዲስ ከተማ የሕዝብን የኑሮ ደረጃና ድህነትን ለማሻሻል የኢትዮጵያ ብዝሃነትና አንድነት እንደሚያሳይ ይታመናል። በመሆኑም በሀገራችን ከነዚህ ሁለት ትላልቅ future city ዎች ወይንም smart city ዎች በተጨማሪ የተለያዩ አዳዲስ ከተሞች መዲናችን አዲስ አበባ እንዲሁም በተለያዩ አካባቢዎች ሊሰሩ የታቀደ ሲሆን እንዲሁም ደግሞ በግንባታ ላይ ያሉ የተለያዩ አዳዲስ ከተሞች ይገኛሉ። በአጠቃላይ እኚህ smart city ዎች የኢትዮጵያን ገጽታና ዕጣ ፈንታ ለመለወጥ ያለመ ትልቅ ባለራዕይ ፕሮጀክቶች በመሆን ኢትዮጵያ በወደፊቷ ላይ ያላትን እምነትና ብሩህ ተስፋ የሚያሳዩ እንዲሁም ከከተሞቹ በአሁኑ ወቅት በተለያዩ ቦታዎች የሚታየውን ከፍተኛ የህዝብ ብዛት የሚያቃልሉ smart city ዎች እንደሚሆኑም ተነግሯል። በተጨማሪም እኚህ ከተሞች ለሀገራችን እድገት ሚናቸው እጅግ የጎላና በተለይም ከተሞች ለቱሪስቶች ሳቢና አመቺ ሆነው የሚሰሩ በመሆናቸውም በቱሪዝሙ ዘርፍ የሀገራችን ኢኮኖሚ ከፍ የሚያደርጉና ዜጎችን በአዳዲስ ቴክኖሎጂዎች ተጠቃሚ የሚያደርጋቸውም ናቸው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ ያደረስንላችሁ መረጃ ይህን ይመስል ነበር። በመረጃው እንደተደሰታችሁበትና ጠቃሚ የሆነ መረጃ እንዳገኛችሁበት እናምናለን። የዚህ ከተማ መገንባት ለበርካቶች የስራ ዕድልን የሚፈጥርና የከተሞችን መጨናነቅ የሚቀንስ እንዲሁም ደግሞ ለህዳሴ ግድባችን ትልቅ ጠቀሜታን እንደሚሰጥ ተመላክቷል። የዛሬውን በዚያ በቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫን እንዳይረሱ። ጤና ይስጥልን።